ቅዱስ ብቸኛ ልጅ ነው። ለረጅም ዓመታት ያው አንድ ልጅን አሳድጋለሁ፣ ለወግ ማዕረግ አደርሳለሁ ብዬ ሳላገባ ነው የቆየው። ይኸው አንድ ኩላሊቴን ሳይሆን ሁለት ኩላሊት ነው የምሰጥ፣ አንድ አይኔን ሳይሆን ሁለት አይኔን እሰጥለታለሁ ብላ መስዋዕቱን ያቀረበች።
እንኳን ይሄ ተጨማሪ ነገር ይመጣል ብዬ አንድ ቀንም አስቤ አላውቅም።
ሲጠይቁኝ እንኳን ያለበትን አስቸጋሪ ሁኔታ ለመናገር ፈራለሁ። ቤቴን ሸጥኩኝ።
እስከ ሳምንት ድረስ ማለት ነው እንዴት እንዳነባሁ አውቃለሁ። በቃ
አንዴ እንደዚሁ ቀንሶበት ራሱን ሁላ ስቶ ነበር እና ከዚያ ወዲህ ተለይቶኝ ካደረም የሆነ የሚሞት የሆነ ነገር የሚሆንብኝ ብቻ እንደዚህ የሚሆንብኝ ያልኩ እየፈራ ነው ያሳደግኩትና እንዴት ነው ሲሉኝ እንደኔ እንዳይታመሙብኝ ደህና ነው የምላቸው። የቅዱስ ጥንካሬ እንደዚህ እየታመመ አንድ ቀን ተስፋ አይቆርጡም። ይሄ ሁሉ ስቃይ እየቻለ አሁን ዛሬ ተጨማሪ አክጦታ በጣም በአሁን ላይ መነሳት አልችልም ነው ተኝቶ ያለውና እንዲህ ሆኖ እንኳን አይዟችሁ ነው የምልህ። በቃ ጠንክራችሁ እኔን አጠንክሩኝ ነው እንጂ አንድ ቀን ተስፋ መቁረጥ ነገር አታይበትም። እና ትንሹ ኢዮብ ነው የምለው እኔ ቅዱስ በቃ የተባሉ እሱ ያልያዘው በሽታ በጣት ብትቆጥረው ነው እንጂ ብዙ በሽታ በቃ ተቋቁሞታል።
አሁንም እግዚአብሔር የሆነ እድሉን ሰጠኝ ከተሻለኝና ሌላ እድል ካገኘው ጥሩ ሰርቼ ቤተሰቦቼን ህይወት መቀየር እፈልጋለሁ።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? ይህ እዮሃ ሚዲያችን ነው። በእዮሃ ሰው መርሃ ግብራችን ላይ ነው የምንገኘው። እዮሃ ሰው መርሃ ግብራችን ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን በተለያዩ አካባቢዎች የሚገኙ ወገኖቻችንን ለድጋፍ እጃችንን የምናነሳበት፣ የታመሙ የምንጠይቅበት፣ የተጎዱትንም አይዟችሁ አለን ከጎናችሁ የምንልበት መርሃ ግብራችን ነው። በዚህ መርሃ ግብራችን ታዲያ ለምናቀርባቸው ባለ ታሪኮች በተለያዩ የዓለም ሀገራት ያሉ የእዮሃ ሚዲያ ተከታዮች ያላቸውን በመስጠት ያልቻሉ በጸሎት እያገዙን ባለታሪኮቻችን ወደ ተሻለ የህይወት ደረጃ ሲያልፉ አስተውለናል። ዛሬ በእዮሃ ሰው መርሃ ግብራችን ላይ የምንገኘው አዲስ አበባ ወደ ገርጂ መብራት ኃይል አካባቢ ነው። እዚህ የተገኘ ነው የቅዱስ ግዛቸውን ታሪክ ልንካፈል ነው። ከዩኒቨርሲቲ ከተመረቀ ጥቂት ጊዜያቶች ሆኖታል። ሆኖም ግን ባለበት ተደራራቢ ህመም ምክንያት በስኳር በኩላሊት ህመም ምክንያት ዛሬ ላይ በመስሪያ ሰዓቱ በመሮጫ ጊዜው ካልጋ ላይ ወድቋል። እሱን ልንጠይቀው ነው ገርጂ የተገኘ ነው። በነገራችን ላይ ቅዱስ አባቱ ግዛቸውና እህቱ እናትነሽ የሚኖሩት አዲስ አበባ ሳይሆን በቤኒሻንጉል ክልል መተከል አካባቢ ላይ ነበር የሚኖሩት። አባትየው አሁንም በዛው በመተከል አካባቢ በተለይም ደግሞ ግልገል በለስ ተብሎ በሚጠራው አካባቢ ላይ በመምህርነት ያገለግላሉ። ሆኖም ግን አሁን በመተከል አካባቢ ላይ ባለው የተለያየ ግጭት ምክንያት ለመኖር በጣም አዳጋች ነው። ስለዚህም ቅዱስና አክስቱ እናትነሽ አዲስ አበባ አሉ። አባት ግን